እንደዚህ አይነት ነገር በሕይወቴ አይቼ አላውቅም። ይህ ሰው የቶማስ ኤዲሰንና ጃክ ዊልች ድብልቅ የሆነ ሰው ነው። ይህን ንግግር ከ16 ዓመታት በፊት አንድ ታዋቂ የሆነ ቻርሊ ሞንገር የተባለ ሰው ከፎርቹን ጋዜጣ ጋር ባደረገው ቆይታ የተናገረም ሲሆን፣ ንግግሩ ደግሞ የኤሌክትሪክ መኪና ገበያውን እንደ ጉድ አጧጡፎ ለሌሎች አምራች አስጊ በሆነ መልኩ እየተጓዘ ያለው BYD የተሽከርካሪ አምራች ኩባንያ መስራች ስለሆነው ዋንግ ቹዋንፍ ነው። ከዓለማችን ቁንጮ ባለሀብቶች ውስጥ አንዱ የሆነው ዋረን ባፌት በባለቤትነት በሚመራው ድርጅት በርክሽር ሃትዌይ ውስጥ ምክትል ስራ አስኪያጅ የሆነው ቻርሊ ሙንገር ትልቅ ተስፋ በጣለበት አንድ ቢዝነስ ላይ ዋረን ባፌት invest ቢያደርግ እንደሚያተርፍ ደጋግሞ ነግሮታል። ቻርሊ ሙንገር የቢዋይዲ መስራች የሆነውን ሰው የፈጠራ ችሎታና የአመራር ጥበብ ቃላት እስኪያጥረው ድረስ እያደነቀ፣ ፈጠራ ሲባል ወደ አእምሯችን ብቅ ከሚሉ ሰዎች መካከል አንዱ ከሆነው አምፖልን ከፈጠረው ሰው ቶማስ ኤዲሰንና የአውሮፕላን ሞተርን ጨምሮ ሌሎች ትልልቅ የኤሌክትሪክ ምርቶች አምራች ጀነራል ኤሌክትሪክ COO በመሆን ለዓመታት ካገለገለው ጃክ ዊልች ጋር አመሳስሎታልም። ከቶማስ ኤዲሰን ጋር ያመሳሰለው በፈጠራ ብቃቱ ሲሆን፣ ልክ እንደ ቶማስ ኤዲሰን ለችግሮች መፍትሄ ለመስጠት የሚጠቀመው የፈጠራ ችሎታንም አድንቆለታል። የአመራር ብቃቱና ማድረግ ያለበትን ከማድረግ ወደ ኋላ ለማለቱ ደግሞ ዓለም በታሪኳ ከምታስታውሳቸው ቁልፍ የቢዝነስ ሰዎች አንዱ የሆነው COO ጃክ ዊልቼንም አስታውሶታል። BYD በዚህ ጥበበኛ መሪ ምክንያት ተጀምሮ አሁን ያለበት ደረጃ እስከሚደርስ ድረስ ችግሮችን በመፍታትና ምርቶችና አገልግሎቶችን ለተጠቃሚዎች ቀላል በማድረግ ሂደት ውስጥ እየተጓዘ የሚገኝም ተቋም ነው። የኤሌክትሪክ ተሽከርካሪ ሲባል ወደ ሁሉም ሰው አእምሮ ቀድሞ ከሚመጣው የአሜሪካው ቴስላ ሞተርስ የበለጠ ሽያጭን ማስመዝገብ የቻለውና ከ10 ዓመታት በላይ በቻይና የኤሌክትሪክ መኪና ገበያ ላይ ከፊት መስመር መሆን የቻለው፣ እንዲሁም ከቅርብ ዓመታት ወዲህ ደግሞ በሀገራችን ኢትዮጵያ የኤሌክትሪክ መኪና ገበያውን ተቆጣጥሮ አዲስ አበባን ጎዳናዎች በምርቶቹ ማጥለቅለቅ የቻለው የቻይናው BYD የተጀመረው በቻይና ገጠራማ መንደሮች ከድሃ ቤተሰብ በተወለደ አንድ ባለ ብሩህ አእምሮም ሰው ነበር። ዋንግ ቹአን በፈረንጆቹ 1966 በቻይና የተወለደም ሲሆን፣ ገና በልጅነቱ ሁለቱንም ወላጆቹን በሞት በመነጠቁ ምክንያት ያሳደጉት ታላላቅ ወንድምና እህቶቹ ነበሩ። ሕይወት ለትንሹ ዋንግ ከባድ የነበረችና እድሎችም ጠባብ የነበሩ ቢሆንም፣ እሱ ግን ወደፊቱን ብሩህ የሚያደርግበት ተፈጥሮ ያደለችው ስጦታም ነበረው። ይህም ትምህርትና እውቀትን አጥብቆ መፈለጉም ነበር። ሳይንስን እጅግ አድርጎ ይወድ የነበረው ዋንግ ካለበት ሁኔታ መውጫ መንገዱም ትምህርት እንደሆነ ያምንም ነበር። ይህ እምነቱ በዘመናዊነት ዓለም እጅግ አስፈላጊ ቴክኖሎጂ ከሆኑት ውስጥ አንዱ የሆነው የባትሪ ቴክኖሎጂን ማምረት እንዲችል ያገዘው የኬሚስትሪና material science እንዲያጠና መንገዱንም ከፍቶለታል። በ1980ዎቹ ዋንግ በቻይና ትልልቅ ከሚባሉት የኢንጂነሪንግ ተቋማት ውስጥ በሚመደበው ሴንትራል ሳውት ዩኒቨርሲቲ ውስጥ ገብቶ ትምህርቱን መከታተል የጀመረም ሲሆን፣ ትኩረትን በሚፈልገው ከባድ field chemical engineering ንና metallurgy ውስጥ ባሳየው ብቃት የብዙ ፕሮፌሰሮችን ቀልብ መሳብ ችሎ የነበረው ዋንግ የመጀመሪያ ዲግሪ ትምህርቱን በድል አጠናቆ በባትሪ ቁሳቁሶች ላይ specialized ለማድረግ ደግሞ የማስተርስ ዲግሪን ትምህርቱንም ቀጠለ። ከዩኒቨርሲቲ ቆይታ በኋላ ዋንግ በቤጂንግ በሚገኝ አንድ ኢንስቲትዩት ውስጥ የባትሪ ኬሚስትሪን በጥልቀት ማጥናትና በዘመናዊ ቻርጅ የሚደረጉ ባትሪዎች ውስጥ የሚገኙ ግብዓቶች ላይ research መስራትም ጀመረ። ነገር ግን ይህ ሰው researcher ብቻ አልነበረም። በተፈጥሮ የፈጠራ ችሎታን የታደለና ያለመታከት የተሻለ ነገርን በሚረክስ ዋጋ ለማቅረብ የሚጥርም ሰው ነበር። ዋንግ research በመስራት ሕይወቱን መምራት እንደማይፈልግ ያውቅ ነበርና ለዚህም የራሱን ነገር ለመስራት በማሰብ በ1995 ከአንድ ሰው በተበደረው 300,000 ዶላር በቻይናዋ ሸንዝን ከተማ ቢዋይዲን ያቋቋመው። BYD ወይንም ሲተነተን Build Your Dreams የተባለው ተቋም በቻይና ኬሚስትና ኢንጂነር ሲመሰረት ከዓመታት በኋላ የዓለምን የመኪና ገበያ ከሚቆጣጠሩ መሃል ይሆናል ብሎ የገመተም አልነበረም። በሸንዘን ቻይና ቻርጅ የሚደረጉ ባትሪዎች አምራች ሆኖ የተነሳው BYD ለሞባይል ስልኮችና ላፕቶፖች የሚሆኑ ባትሪዎችን በመስራትም ነበር የጀመረው።
ወትሮውንም ለቢዝነስ የተፈጠረውና ሁሌም ለቢዝነስ ቁልፍ በሆነው ከሌሎቹ በተሻለ መልኩ እሰራዋለሁ በሚል አስተሳሰቡ የሚታወቀው መስራቹ ዋንግ ቹዋንፍ በ20 ሰራተኞች ብቻ ጉዞውን ሲጀምር የነበረው የማምረቻ ክፍል እምብዛም የማይማርክና በቂ ቁሳቁስ የሌለበት፣ ሰራተኞች በትንሽ ቦታ ተሰባስበው ቻርጅ የሚደረጉ ባትሪዎችን በእጃቸው የሚገጣጠሙበት ቦታ ነበር። በጊዜው ሶኒ፣ ፓናሶኒክ እና ሳምሰንግ በመሳሰሉ በኢንዱስትሪው ግዙፍ ስም ባላቸው ተቋማት የባትሪ ገበያው ይመራ በነበረበት ወቅት የቢዋይዲ ገበያውን ሰብሮ ለመግባት መውተርተር ብዙዎችን የሚያስቅም ነበር። ዋንግ ግን በቀላሉ የሚሰበርና እጅ የሚሰጥ ሰውም አልነበረም። አንድ ነገር ቢዋይዲን ከሌሎች እንደሚለየውም ተማምኗል። ይህም ጥራታቸው ከትልልቆቹ ተቋማት የባትሪ ምርቶች ጋር የሚስተካከሉ ነገር ግን ዋጋቸው የሚረክስ ምርቶችን ማቅረብ ነው። ተሳክቶለት በፈረንጆቹ 1990 መጨረሻና በ2000ዎቹ መግቢያ ቢዋይዲ ለሞቶሮላ፣ ኖኪያ ብሎም አፕልን ለመሳሰሉ ግዙፍ የሞባይል አምራች ተቋማት ቻርጅ የሚደረጉ ባትሪዎችን በስፋት ከሚያቀርቡ አምራቾች ተርታ መሰለፍም ቻለ። ባትሪዎችን ለማምረት ይወስድ የነበረው ረዥምና ውድ የምርት ሂደት ላይ ትልቅ ለውጥን በማምጣት ስኬታማ መሆን የቻለው ቢዋይዲ ተቋም ከተገዳደራቸው ግዙፍ የባትሪ አምራቾች በበለጠ ተመራጭ ሆኖ ነበር። በዚህም የብዙዎችን ቀልብ መሳብ በመቻሉ በ2002 በሆንግ ኮንግ Stock Exchange ድርጅቱ ለገበያ ቀረበ። ይህ መሆኑ ታዲያ ቢዋይዲ በቢዝነስ ውስጥ ጉዞ ቀጣዩና ትልቁ ምዕራፍ ላይ እንዲገባ የረዳውን ካፒታል ማግኘት አስችሎት የነበረ ሲሆን፣ ባትሪዎችን በማምረት የተሳካለት ትልቅ ሕልምና ራዕይ ያለው ዋንግ ቹዋንፍ ቀጣዩ እርምጃ እንዲወስድ መንገድም የከፈተለት ነበር። ቀጣዩ የ automotive ኢንዱስትሪ በኤሌክትሪክ ተሽከርካሪዎች እንደሚመራ የተመለከተው ሰው ሙሉ በሙሉ ፊቱን ወደ መኪና ምርት በማዞር ጉዞውንም የቀጠለ ሲሆን፣ ቢዋይዲ እንደ ተሽከርካሪ አምራች ተቋም የወሰደው የመጀመሪያው ትልቁ እርምጃ ደግሞ በጊዜው ቻይና እየተንገዳገደ ያለው ቺንቹዋ አውቶሞቢል የተባለ የመኪና አምራች ተቋምን የግሉ በማድረግ ነበር። ይህ እርምጃም ቢዋይዲ ከባትሪ አምራችነት ጠቅልሎ ወደ መኪና አምራችነት መግባቱን ያበሰረም ነበር። በመጀመሪያ ብዙዎች እንዴት ባትሪ አምራች ተቋም ወደ መኪና አምራችነት ይገባል ብለው ጥያቄ አንስተው የነበረም ሲሆን፣ ነገር ግን የቢዋይዲ ውሳኔ እነዚህን ጥያቄዎች ጥሩ አድርጎ የሚመልስና የተጠራጠሩትን ሁሉ አፍ የሚያዘጋም ነበር። ዋንግ ቹዋንፍ በገበያው ውስጥ ራሱን ማቆየት ተስኖት እየተንገዳገደ ያለን ተቋም የገዛው ካለ ምክንያትም አልነበረም። ለምን ይህን ተቋም ገዝቶ መስራት ጀመረ ለሚለው ጥያቄም በቂ መልስ አለው። ቺንቹዋን አውቶሞቢል ቀላልና ርካሽ የሆኑ ፍላየር የተባሉ መኪኖችን በማምረት በገበያ ላይ ይህ ነው የሚባል ድርሻ ሳይኖረው እየሰራ የነበረ ቢሆንም፣ ዋንግ ቹዋንፍ ግን ተቋሙን ከነግሳንግሱ በመግዛቱ ትልቅ እድል እንደሆነ ታውቆታል። ቢዋይዲ ይህንን ተቋም በመግዛቱ ወደ ስራ በፍጥነት ለመግባት እንጂ አስፈላጊ የሆነውን ተሽከርካሪ የማምረት ፈቃድ በቀላሉ ያገኛል። ከዛም አልፎ ደግሞ መኪኖችን ለማምረት የሚያስፈልግ የምርት facility የተሟላለትና በስራው የረጅም ጊዜ ልምድ ያላቸውን ሰራተኞች አብሮ ይዞ የሚመጣ መሆኑ ቢዋይዲ ለመጨረሻ ዓመታት ይፈጅበት የነበረውን የቢሮክራሲና የመቋቋም ሂደት ዘሎ በቀጥታ ወደ ስራ እንዲገባም አስችሎታል። ብዙዎች መኪናን እንዴት ያመርታል ብለው የተጠራጠሩት ቢዋይዲም በባትሪ ምርት ላይ የተጠቀመውን ፈጠራና ያገኘውን ስኬት በኤሌክትሪክ መኪና ባትሪዎች ላይ ተግባራዊ ለማድረግ በማሰብ ጠንካራ ጎኑን ወደሚንገዳገደው ተቋም ይዞ መጥቶ በሁለት እግሩ እንዲቆም ማድረግም ችሏል። ለረጅም ጊዜ የመኪና አምራችነት ስራው ላይ በቆዩ ታዋቂ የመኪና አምራቾች መሃል በድፍረት የጀመረው ቢዋይዲ የመኪና አምራችነት ጉዞ የመጀመሪያው ማረፊያ ያደረገው ምርት ቢዋይዲ F3 የተባለው መኪና ነበር። ይህ ምርት በዲዛይንም ሆነ በ engineering ቁጭ የቶዮታ ኮሮላ ምርት ይመስላል ተብሎ ትችት ቀርቦበት የነበረ ሲሆን፣ ነገር ግን ነገሮች ካለ ምክንያት የማያደርገው ዋንግ ቹዋንፍ በጊዜው ስኬታማ የነበሩ የመኪና ምርቶችን ዲዛይንና አሰራር በጥልቀት በማጥናትና በድጋሚ ለመስራት በመሞከር የቢዋይዲ technical ችሎታን ለማስፋት የተጠቀመበት መንገድ ነበር። በሚገርም ሁኔታ ይህ የመጀመሪያው የሆነው የቢዋይዲ ምርት በቻይና ስኬታማ መሆን ችሎ የነበረም ሲሆን፣ ዋጋው ተመጣጣኝ መሆኑ፣ ጥሩ quality ያለው መሆኑና ነዳጅ ቆጣቢ መሆኑ አብዛኛውን በመካከለኛ የኑሮ ደረጃ ላይ የሚገኘውን የቻይና ሕዝብ ቀልብ መሳብም ችሏል። ዋንግ ቹዋንፍ ለኤሌክትሪክ መኪና ኢንዱስትሪው ማርሽ ቀያሪ የሆነውንና አሁን ላይ ቢዋይዲ ተመራጭ የኤሌክትሪክ መኪና እንዲሆን ካደረጉት ምክንያቶች አንዱ የሆነውን የ lithium iron phosphate ባትሪ ቴክኖሎጂን በቢዋይዲ መኪና አምራች ተቋም አስተዋውቆናል። ተቋሙ ፈጠራ የታከለባቸው ምርቶቹ ተወዳዳሪ እንዲሆኑ የሚያስችሉትም ነበሩ። በ2008 ቢዋይዲ የመጀመሪያውን hybrid መኪናውን F3DM ማምረትም ጀመረ። ይህ ምርት በመጀመሪያ technical ችግሮችና ወደ ገበያው ሰርጎ መግባት አለመቻል ገጥሞት የነበረ ቢሆንም፣ ለቢዋይዲ የኤሌክትሪክ ተሽከርካሪ መሪነት ግን መሰረት የጣለና ቢዋይዲን ተመራጭ የሚያደርገውን የባትሪ ቴክኖሎጂ የሚያካተተ ነበር። ቢዋይዲ የኤሌክትሪክ መኪኖችን ለማምረት በሙሉ አቅሙ ገፍቶ በገባበት በዚህ ጊዜ ነበር ጨዋታ ቀያሪ የሆነው ጉዳይ የተከሰተው። በ2008 የዋረን ባፌት ንብረት የሆነው ቤርክሺር ሃትዌይ በምክትል ስራ አስኪያጁ ቻርሊ ሙንገር አነሳሽነት በቢዋይዲ ላይ 230 ሚሊዮን ዶላር invest አድርጎ የድርጅቱን 10% ድርሻ ገዛ። ይህ ድጋፍ ለቢዋይዲ የፋይናንስ ድጋፍ ብቻ አልነበረም፣ ተቋሙ በዓለም አቀፍ ደረጃ እንዲታወቅ ያደረገም ጭምር እንጂ። ነገር ግን ዋረን ባፌት ከኢንቨስትመንቱ በኋላ በ2010 በቻይና የሚገኘውን የቢዋይዲን ዋና መስሪያ ቤት እንቅስቃሴ ለመጎብኘት በሄደበት ወቅት ነገሮች እንደጠበቃቸው አላገኛቸውም ነበር። በጊዜው ገና ወደ ኤሌክትሪክ ተሽከርካሪ ምርት እየገባ የነበረው ቢዋይዲ የሚያመርታቸው ምርቶች ስኬት በገበያ ላይ ለማሳየት በሂደት ላይ ያለበት ጊዜ ነበር። በጉብኝቱ ወቅትም ቢዋይዲ ክትትልና ምርትን በማሳደግ ላይ ችግሮች የነበሩበት ሲሆን፣ ዋረን ባፌት ቢዋይዲ ከባትሪ አምራችነት ወደ ኤሌክትሪክ መኪና አምራችነት በስኬት መሄድ መቻሉን እጠራጠራለሁ ሲል ተናግሮ ነበር። ከዚህ ጥርጣሬ በተጨማሪ የቴስላ ሞተርስ company መስራችና የዓለማችን ቁጥር አንድ ሀብታም ሰው ኤለን መስክ በ2011 ከብሉምበርግ ጋር ባደረገው interview ላይ ቢዋይዲ የቴስላ ቀንደኛ ተፎካካሪ ስለመሆኑ ሲጠየቅ ሳቅ የተሞላበትን የንቀት ንግግር ተናግሮም ነበር። "የሚያመርቱትን መኪና አይታችሁታል? ጥሩ የሚባል ምርት የላቸውም" ብሎ ተሳልቆ የነበረም ሲሆን፣ ቢዋይዲ በኤሌክትሪክ ተሽከርካሪ ኢንዱስትሪው የቴስላ ሞተርስ ተፎካካሪ መሆን መቻሉ ጥያቄ ውስጥ የሚገባም ነው ብሎ ነበር። ብዙዎች እንደ ቁም ነገር ያላዩት ቢዋይዲ የመኪና አምራች ኩባንያ ግን የዋረን ባፌት የረጅም ጊዜ የቢዝነስ አጋር የነበረውን ቻርሊ ሙንገር ተስፋ ጥሎበታል። በመስራቹ ዋንግ ቹዋንፍ የቢዝነስ ጥበበኝነት የተማመነው ቻርሊ ሙንገር በቢዝነሱ ዓለም ስምና ዝናን ያተረፈውን አለቃውን ዋረን ባፌት invest አድርግበት ብሎ ለማሳመን መጣሩንም የኋላ ኋላ ሳያተርፍ የቀረም አይመስልም። ዋረን ባፌትም ምንም እንኳን በድርጅቱ እድገት ላይ ጥርጣሬዎች ቢኖሩትም በዋንግ ላይ ግን መተማመንን መርጦም ነበር። በጊዜ ሂደት ቢዋይዲ እጅግ እየተሻሻለ መጣ። በ2013 የተቋሙ stock በፍጥነት ማደግ ጀምሮ የዋረን ባፌት ኢንቨስትመንት መልሶ የሚከፍል እንደሆነም አስመሰከረ። ዋረን ባፌትም ጥርጣሬውን የሚሸረሽር ስኬትን መመልከቱንና የቢዋይዲን አቅም አሳንሶ የማየቱን ነገር ግን የዋንግ ብቃትን ካሰበው በላይ ሆኖ እንዳገኘውም ተናገረ። በፈረንጆቹ 2015 ቢዋይዲ ዓለም አቀፍ market ኡን ለመቆጣጠር ጉዞውን ጀምሮ በሚገርም ሁኔታ በአንድ ወቅት ሊፎካከረኝ አይችልም ብሎ የተሳለቀበትን የኤለን መስክ ቴስላ ሞተርስን በሽያጭ እስከ መብለጥም ደረሰ። ኤለን መስክም ከ10 ዓመታት በላይ ካለፈው የመጀመሪያው የብሉምበርግ interview በኋላ አሁንስ ምን ታስባለህ ተብሎ ሲጠየቅ፣ ግልጹን ለመናገር አሁን ቢዋይዲ ትልቅ ተፎካካሪ እየሆነ መጥቷል ሲልም መልሷል። የቢዋይዲ ዓለም አቀፍ ጉዞ እንዲሁ በቀላሉ አልጋ ባልጋ የነበረም አልነበረም። ከቻይና ወጥቶና ዓለም አቀፍ market ኡን ሰብሮ ለመግባት በብዙ ምክንያቶች የተፈተነም ሲሆን፣ ችግሮቹ ደግሞ ቢዋይዲ የሚለው brand ከቻይና ውጭ ባሉ ቦታዎች ርካሽና ጥራታቸው የተጓደለ ምርቶችን የሚያመርት ነው ተብሎ ከመታየቱ ይጀምራል። ይህም ቶዮታና ቴስላን የመሳሰሉ ረጅም ጊዜ ገበያ ላይ የቆዩ መኪኖችን ለለመደው ዓለም አቀፍ ገበያ የቢዋይዲ አስተማማኝነት እንዳይዋጥለትም ያደርጋል። ከዚህ በተጨማሪ ደግሞ ኤለን መስክን ስለ ቢዋይዲ ተጠይቆ የሰጠውን አስተያየት የመሰሉ ብዙ ደካማ ጎኑን አጉልተው የሚያሳዩ አስተያየቶች መብዛታቸው ብዙዎች እምነት እንዳይጥሉበትም አድርጎት ነበር። እነዚህን ሁሉ ተግዳሮቶች ሳያንሱ ቢዋይዲ በአሜሪካና አውሮፓ ገበያ ውስጥ ለመግባት ማለፍ ያለበት ፍተሻዎችና ማሟላት የነበረበት መስፈርቶች በመኖራቸው እነሱን ለማሟላት በሚል ተጨማሪ የማምረት ጊዜውን እንዲወስድና ብዙ ገንዘብ እንዲያወጣም ተገዷል። ሳይነሳ የማይታለፈው ሌላኛው ችግር ደግሞ BYD በእንግሊዝ ከስያሜው ጋር በተያያዘ የገጠመው ችግር ነበር። BYD ሶስት ፊደሎችን ማለትም B፣ Y እና D ን ያካተተ brand ስም ሲሆን ቃሉ ደግሞ ሲተነተን "Build your dreams" የሚል ስያሜም አለው። ነገር ግን በምዕራባውያኑ ዘንድ በተለይ በእንግሊዝ BYD የሚለው ምህጻረ ቃል እንደ ቃል ለመጥራት ይሞክሩ የነበረ ሲሆን ልክ እንደ ቴስላም ሆነ እንደ ቶዮታ ለመጥራት ቀላል ሆኖ ባለመገኘቱ ትችትን አስተናግዶ ነበር። ይህ የ BYD branding ላይ ትልቅ ተጽዕኖን ያደረገ ክስተት የነበረም ሲሆን ተቋሙ ይህን ችግር ለመፍታት በተለያዩ የ marketing ስራዎቹ ላይ ሙሉ ስሙን ማስተዋወቅ ጀምሮ አዳዲስ ምርቶቹ ላይም BYD የሚለውን logo "Build your dreams" በሚል ሙሉ ስሙ ቀይሮ መጥቷል። ምንም እንኳን BYD ከስሙ ጋር ተያይዞ የመጣውን ብዥታ ለመቅረፍ ሙሉ ስሙን ማስተዋወቅ ቢጀምርም አሁንም ግን ስሙ የተቋሙን ዓላማና ራዕይ ለይቶ የሚያንጸባርቅ ሳይሆን የተለመደና ለ brand የማይሆን ነው የሚሉ አስተያየቶችም አልጠፉም። BYD በብዙዎች ጥርጣሬና በ technical ተግዳሮቶች ውስጥ ለማለፍ ቢገደድም በዋንግ ቹዋንፍ የመሪነት ብቃትና ከካርበን ጽዱ የሆነች ዓለምን ለማየት የቻይና መንግስት ባሳየው መልካም ድጋፍ ወደፊት መገስገስ የቻለ ተቋምም ነው። አሁን ላይ በአዲስ አበባ ጎዳናዎች ላይ የሚጓዝ አንድ ሰው BYD መኪኖችን በመንገዶች ላይ ሲሽከረከሩ ሳይመለከት ይገባል ብንል ውሸት ይሆናል። የኢትዮጵያ ኤሌክትሪክ መኪና ገበያውን በሚገርም ሁኔታ ተቆጣጥሮታል። ነገር ግን አሜሪካዊው ባለሀብት ዋረን ባፌት ረብጣ ዶላሮችን invest ያደረገበትን ይህንን ተቋም ራሱ አሜሪካና ካናዳን ጨምሮ ሌሎች ሀገራት ወደ ሀገራቸው እንዳይገባ ለማድረግ እጅግ ብዙ ግብር እየጣሉበት ያለው ለምን ይሆን? በአሜሪካ ብቻ የባይደን አስተዳደር BYD ን ጨምሮ የቻይና ኤሌክትሪክ መኪኖች ላይ በ national security ና የደህንነት ጉዳዮች ምክንያት አሜሪካ እገዳ ልትጥልበት እንደምትችል አስታውቆ የነበረም ሲሆን ቻይና ሰራሽ በሆኑ መኪኖች ላይ የጣለው ከፍተኛ ታሪፍ ደግሞ BYD በአሜሪካ ገበያ ላይ ለመግባት የሚያደርገውን ጥረትም አክብዶበታል። በቅርቡ BYD በካናዳ ለመግባት የነበረውን እቅድ አቆየዋለሁ ማለቱም ካናዳ 100% ታሪፍ እጥላለሁ ከማለቷ ጋር ተያይዞም ነው። በአሜሪካ የ automotive ኢንዱስትሪ ውስጥ ትልቅ ስጋት ይሆናል ብለው ብዙዎች ያወሩለት BYD በተለይ ደግሞ አሁን በሀገራችን በብዛት በምናየው Seagull ሞዴሎች ምክንያት በአሜሪካ ከሌሎች ምርቶች ይልቅ ተመራጭ ሊሆን ይችላል የሚል ስጋትን በሌሎች አምራቾች ላይም ደቅኖባቸዋል። የ BYD Seagull ሞዴል አነስተኛ የሆነ ነገር ግን በጥራቱ ተወዳዳሪ የሆነ መኪና ሲሆን የሁሉን አሟልቶ ሳለ በርካሽ ዋጋ መቅረቡ ግን ብዙዎችን የሚያስገርም ነገር ነው። በአሜሪካ ርካሹ የሚባለው የኤሌክትሪክ መኪና እንኳን ከ25,000 ዶላር ጀምሮ የሚቀርብ ሲሆን የ BYD Seagull መኪና ደግሞ ወደ አሜሪካ ገበያ ቢገባ ከ10,000 እስከ 15,000 ዶላር ድረስ መሸጥ የሚችልም ነው። ምንም እንኳን ዋጋው ርካሽ ቢሆንም ታዲያ የ Seagull ሞዴሉ ግን በኤሌክትሪክ መኪና ላይ ሊገኙ የሚገቡ ቁልፍ የቴክኖሎጂ ውጤቶችን አካቶም የመጣ ነው። አሁን ላይ BYD በአሜሪካ ባሶችና ትልልቅ የጭነት መኪኖችን ብቻ የሚሸጥ ሲሆን የቤት መኪኖቹ ግን ገና በገበያ ላይ አልዋሉም። በተጠቀሱበት ምክንያቶችም ተቋሙ በቅርቡ የቤት መኪኖችን በአሜሪካ መሸጥ እንደማይጀምር ያስታወቀም ሲሆን እነዚህ ሀገራት ከቻይና ጋር ያላቸው የንግድ ጦርነትና የኢኮኖሚ ፉክክር የኤሌክትሪክ መኪና ኢንዱስትሪውን እየተቆጣጠረ ለመጣው BYD እጅግ አስቸጋሪ ሆኖበታል። ምዕራባውያኑን አሳምኖ ወደ ሀገራቸው በቀላሉ መግባት ትልቅ የሆነበት BYD ኢትዮጵያ ላይ ግን ሞኤንኮ በተባለው የመኪና አስመጪ ምክንያት ወደ ገበያ መግባት እንደቻለም ይታወቃል። ሞኤንኮ ተቋምን በባለቤትነት የሚያስተዳድረው መቀመጫውን ለንደን ያደረገው ኢንችኬፕ PLC የ BYD ምርቶችን ወደ ኢትዮጵያ ለማስገባት በሞኤንኮ በኩል የተፈራረመው ስምምነት ከ BYD ጋር ከተፈራረማቸው ስምምነቶች ውስጥ ሶስተኛውም ሲሆን ከዚህ ቀደም በሲንጋፖር፣ ቤልጅየም እና ሉክዘምበርግ የ BYD ምርቶችን ለማከፋፈል ስምምነቶችን አድርጎም ነበር። ታዲያ ዓለማችን ላይ አሉ የተባሉ የመኪና አምራች ተቋማት ባለቤት የሆኑት የምዕራባውያን ሀገራት BYD ወደ ሀገራቸው እንዳይገባ ጥረት እያደረጉ የሚገኙበት ምክንያት እውነት እንደሚሉት ከደህንነት ጋር የተያያዘ ይሆን ወይንስ ገበያውን ተቆጣጥሮ ከጨዋታ ውጭ ያደርገናል ብለው ሰግተው የሚለው ጥያቄ በብዙዎችም ይነሳል። የሆነ ሆኖ ግን BYD ከ10 ዓመታት ትግልና ውጣ ውረድ በኋላ ዓለም አቀፍ ተወዳዳሪ የኤሌክትሪክ መኪና አምራች መሆኑ የማይካድ ሀቅ ከሆነም ሰነባብቷል። ለቻናላችን አዲስ ከሆናችሁ እንደዚህ አይነት እጅግ አስገራሚ ታሪኮች ወደ እናንተ እንዲደርሱ subscribe በማድረግ ቤተሰባችን ይሁኑ።